ቴክኖሎጂ መሰረት በማድረግ እያደገ በመጣው የዓለም ገጽታ ተከታይ ብቻ ሳይሆን የቴክኖሎጂ ፈጣሪ መሆንም ይበልጥ አዋጭ እየሆነ መጥቷል። ኢትዮጵያም አበረታች የሚባሉ ስራዎችን በወጣቶች ላይ እየሰራች ሲሆን፣ ሊኖር ከሚችለው ክህሎትና ተሰጥኦ አንጻር ግን አሁንም ከፍተኛ ስራ መከወንን ይጠይቃል። ይህንኑ ታሳቢ አድርጎ እየሰራ የሚገኘው ስቴም ኢነርጂ በተለያዩ የሀገሪቱ ክፍሎችም ከቴክኖሎጂ ጋር የተገናኘ የስልጠና ማዕከሎችን በመገንባት በዘርፉ የታነጸ ወጣቶችን ለማፍራት እየሰራ ይገኛል።
ስቴም ሲነርጂ በሀገሪቱ የ STEM ትምህርቶች እንዲጠናከሩ፣ እንዲያድጉ፣ እንዲበለጽጉ እየሰራ የሚገኝ በተግባር ላይ የተመሰረተ ስልጠና ለአንደኛና ለሁለተኛ ደረጃ ትምህርት ቤት ተማሪዎች በ STEM ማዕከላት እና የከፍተኛ ትምህርት ተቋም ውስጥ በሚገኙ ቤተ ሙከራዎች እየሰጠ የሚገኝና የተማሪዎችን ተሰጥኦ ለማውጣት የሚጠቅሙ ክልላዊና ሀገር አቀፋዊ የሳይንስና ፈጠራ ውድድሮችን በማዘጋጀት ለዘርፉ እድገት የበኩሉን ድርሻ እየተወጣ ያለ ድርጅት ነው። በተጨማሪም የቴክኖሎጂ ሽግግር በማድረግ የሴቶችን ተጠቃሚነት የሚያረጋግጡ የ STEM ውጤቶችን ማለትም በፀሐይ ኃይል የሚሰሩ ቴክኖሎጂዎችን ወይም የዳቦ መጋገሪያዎችን እየፈበረከ ለተጠቃሚዎች በማስተላለፍ ላይ የሚገኝ ድርጅት ነው።
ላለፉት 8 ዙሮች በተለያዩ ፈጠራ ላይ የተሳተፉ ወጣቶችን አወዳድሮ በመሸለም በቴክኖሎጂ ፈጣሪዎች ዘንድ መነሳሳት እንዲፈጠር ማድረግ መቻሉ ይነገራል። ይህንኑ በማስቀጠልም 9ኛው ሀገር አቀፍ የሳይንስና ምህንድስና ሳምንት በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ አስተናጋጅነት የተጀመረ ሲሆን፣ ይህም እንደ ሀገር ለዘርፉ የተሰጠን ትኩረት የሚያመላክት ስለመሆኑም ተጠቁመዋል።
በዚህ ውድድር ላይ በመሳተፍ እዚህ የተገኛችሁት በመጀመሪያ የፈጠራ ሀሳቦቻችሁን ከፍላጎት ልየታ በመቃኘት፣ የ scientific methods ወይንም ደግሞ approach ኦችን በመጠቀም የአካባቢ ችግር ለመፍታት የሚያስችሉ prototype ወይም ናሙናዎችን እንዲሁም service application ለማውጣት የሄዳችሁበት ርቀት በራሱ ብዙ የተማራችሁበት፣ በመቀጠልም በየማዕከላትና ክልል ከአቻዎቻችሁ ጋር በነበራችሁ ውድድሮች ጤነኛ የውድድር መንፈስን የመላመድ፣ የቡድን ስራና ሀሳብን የመግለጽ ብዙ ያተረፋችሁበት ስለሆነ ሁላችሁም አሸናፊዎች ናችሁ።
በአገር አቀፍ ደረጃ የሳይንስና ቴክኖሎጂ ዘርፍን ለመደገፍ ጠንካራ ስራ እየሰራ መሆኑን የሚገልጸው የትምህርት ሚኒስቴር በተለያዩ ትምህርት ቤቶችና ከፍተኛ የትምህርት ተቋማት እያስፋፋ ስለመሆኑም ተጠቁመዋል።
ይሄ ፕሮግራም ለምሳሌ ዓላማ የሚያደርገው ተማሪዎችን፣ መምህራንን በሳይንስ እይታቸው፣ በፈጠራ ስራዎች፣ በአጠቃላይ ለሳይንስ ትምህርት ያላቸውን ግንዛቤም እንዲያሳድግ፣ መነቃቃትንም እንዲፈጥር፣ ይበልጥ ተነሳሽነት ኖሯቸው ደግሞ ለፈጠራ ስራዎች ራሳቸውን እንዲያዘጋጁ ሳይንስን በአጠቃላይ የሚያነቃቃ ነው። ነገር ግን እንደ ትምህርት ሚኒስቴር ደግሞ ሳይንስን ለማልማት ራሱን የቻለ ዳይሬክቶሬት አለው። የሂሳብ ሳይንስ ትምህርቶች STEM ዳይሬክቶሬት የሚባል። ይሄ ዳይሬክቶሬት ሂሳብና ሳይንስ ላይ፣ ኢንጂነሪንግ ላይ በሰፊው የሚሰራ ነው። ከመምህራን ስልጠና ጋር፣ ተማሪዎች ጋር፣ በላቦራቶሪ ከነዚህ ነገሮች ጋር በአጠቃላይ የሚሰራ ነው።
ለፈጠራ የሚያግዙ ስልጠናዎችም በተለያዩ አካባቢዎች እየተሰጡ መሆኑ የተመላከተ ሲሆን፣ ይህም በበቂ ግብዓት የተደገፈ እንዲሆን ይበልጥ ትኩረት ተሰጥቶታል።
መምህራንን አስተሳሰባቸውን የምትቀይር ከሆነ፣ ልጆች እንደዚህ አይነት ፈጠራ ውጤት ሲኖራቸው እንዲያበረታቱ፣ እንዲለዩቸው፣ እገዛ እንዲያደርጉ፣ ምንም እንኳን infrastructure ባይኖር ሀሳቡን ካገዝክለት ልጆቹ penetrate አድርገው የመውጣት እድላቸው ሰፊ ነው። ስለዚህ ከመምህራን ስልጠና ጋር በተያያዘ STEM ን ማካተት ስልጠናቸው ላይ ካስተሳሰቡ ጀምሮ ተማሪዎችንም እድል እንዲያገኙ፣ እነዚህ ደግሞ እዚህ በፈጠራ ውጤታቸው የተለያየ ቦታን የያዙ የተሸለሙ ልጆች ደግሞ ሌሎችን ማሰልጠን እንዲችሉ፣ እንዲያነቃቁ ማድረግ እንዲቻል ስራዎችን እየሰራን ያለ ነው።
በዛሬው ዕለት የተጀመረው 9ኛው ሀገር አቀፍ የሳይንስና ምህንድስና ሳምንት ለመጪዎቹ 4 ቀናት የሚቀጥል ሲሆን፣ የተለያዩ የፈጠራ ስራዎችም ለእይታ የሚቀርቡ ስለመሆኑም ተጠቁሟል።